የፌዴራል ፖሊስ ኮሚሽን በመደበኛ ስፍራ የተተከሉና በሰዎች አማካኝነት የሚንቀሳቀሱ ምስጢራዊ ዘመናዊ ካሜራዎችን እየተጠቀመ ይገኛል። ካሜራዎቹ በማዕከል ላይ ከተተከለ መቆጣጠሪያ ክፍል ጋር በቀጥታ የተሳሰሩ በመሆኑ የኮሚሽኑ ከፍተኛ የስራ ኃላፊዎች ሁነቶቹን በቀጥታ እንዲከታተሉ እድል ፈጥረዋል። እነዚህ ምስጢራዊ ካሜራዎች ወንጀልና ወንጀለኞችን ቀድሞ ለመከላከል የሚያስችሉ መሆናቸውን ነው ኮሚሽኑ የገለጸው። በኮሚሽኑ የቴክኖሎጂ ማስፋፊያ መምሪያ ኃላፊ ኮማንደር ደምሴ ይልማ ለኢዜአ እንደገለጹት የቴክኖሎጂ ውጤቱ ትልቅ ጥቅም እያስገኘ ነው። ካሜራዎቹ በደማቅ ሁኔታ በተከበረው የፊቼ ጨምበላላ በዓል ላይ በስፋት ጥቅም ላይ ውለዋል።
ፊቼ ጨምበላላ በዓል ከማዕከሉ በቀጥታ እየተከታተልነው ነው ያለነው። እንደምታዩት በዓሉ በሰላማዊ ሁኔታ እየተከናወነ መሆኑን ከሌሎች የጸጥታ ኃይሎች ጋር በጋራ በመሆን ሰላማዊ በሆነ መንገድ እንዲከናወን በጥምረት እየተሰራ ነበረ። እንደምታዩት በሰላማዊ በሆነ መንገድ እንዲከናወን እየሰራን ነው ያለነው። ፖሊስ በአሁኑ ሰዓት የኛም ኃይል ሌላውም በቅንጅት በተጠናከረ ሁኔታ ጸጥታውን እያስከበረ ነው ያለው። በዚህ አጋጣሚ ማህበረሰቡም በተሻለ ሁኔታ መረጃ በመስጠት ከፖሊስ ጎን ሆነው ጥሩ ስራ ሲሰሩ ቆይተዋል።
በተመሳሳይ በአዲስ አበባ የጎዳና ላይ ኢፍጣር መርሃ ግብር ላይም እነዚሁ ዘመናዊ ሚስጥራዊ ካሜራዎች ጥቅም ላይ እንደዋሉ ተገልጿል። ይህም ሰላማዊ ሕዝብ ያለምንም ስጋት እንዲንቀሳቀስ ያስቻለ ነውም ተብሏል።
በአዲስ አበባ የሙስሊሙ ማህበረሰባችን የአፍጢር ፕሮግራም ያን ፕሮግራም በቀጥታ እየተከታተልነው ነው ያለነውና ከዚህ በሰላማዊ ሁኔታ እንዲጠናቀቅ እዛ አካባቢ ያሉትን ችግሮች ያለምንም ችግር እንዲፈታ እንዲከናወን በዚህ መልኩ ክትትል እያደረግን ነው። ከመሃል ፖሊሶቻችንም በጥሩ እንደምታዩት በጥሩ ዲሲፕሊን ስራውን እየሰሩት ነው ያሉት። እስከ መጨረሻው ድረስ በሰላማዊ ሁኔታ እንዲጠናቀቅ የማህበረሰቡ ድጋፍ በጣም ወሳኝ ነው። ይሄ ስራ የሚሰራው እነዚህ ቦታዎች ላይ ብቻ ሳይሆን ሌሎችም ጋር ባሉበት ችግሮች ባሉባቸው አካባቢዎች ችግሮቹን ለመፍታት በዚህ መንገድ ነው ማዕከል ላይ ሆነን እየተከታተልን ችግሮቹን እየፈታን ያለነው።
ኮማንደር ደምሴ ያክለውም ሚስጥራዊ ካሜራዎቹ ለእነዚህ ሁነቶች ብቻ ሳይሆን በአጠቃላይ ወንጀልን መከላከል የሚያስችሉ ናቸው። ካሜራዎቹ በዚህ ወቅት ዓለም ላይ ጥቅም ላይ እየዋሉ ያሉ መሆናቸውን ጠቅሰው በማዕከል ያለው የፖሊስ አባልና ቦታው ላይ ያለው ፖሊስ በቀላሉ መረጃ መለዋወጥ እንዲችሉ የሚያደርጉ ናቸው ብለዋል።
ቴክኖሎጂው እየተጠቀሙ ያለው ቴክኖሎጂዎች በጣም latest የሆኑ የ CCTV ካሜራዎች ናቸው። የጥራት quality ያቸው በጣም የተሻለ የሚባል እና አዳዲስ ካሜራዎች ናቸው። ሁለት አይነት ካሜራዎች አሉን። አንደኛው ይሄ fixed ካሜራ በአዲስ አበባ ውስጥ አብዛኛው ቦታ ላይ mount የተደረጉ ወይም የተሰቀሉ ካሜራዎች ናቸው። እነኚህ ካሜራዎች እዛ አካባቢ የሚፈጠረውን ነገር ሁሉ አሁን በምታዩት መንገድ record እያደረግን እየተከታተልን እያየናቸው መረጃውን ለኦፕሬሽኑ ድጋፍ ይሰጣል፣ የወንጀል መከላከል ስራውን ማለት ነው።
እነዚህ የዘመናዊ ቴክኖሎጂ ውጤት የሆኑ ካሜራዎች መደረግ ያለበትን ጥንቃቄ ለማድረግ የሚያግዙ ናቸው ብለዋል ኮማንደር ደምሴ። ይህ ብቻ ሳይሆን ፈጣን እርምጃ ለመውሰድ ወንጀለኛን ለፍትህ ለማቅረብም ትልቅ ጥቅም እየሰጡ ነው ብለዋል።
ችግር ሳይፈጠር መከላከል እንድንችል ያስችሎናል። ካሜራዎቹ ከሚሰጡን ጥቅሞች አንዱ ሁሉም ጋር በአንድ ጊዜ አሁን ባለው ሁኔታ ማድረስ አችልም፣ ግን ተንቀሳቃሽ ወይም body worn የምንላቸው ካሜራዎች አሉ። እነኚህን ካሜራዎች ናቸው የትም ቦታ ላይ ሀገሪቱ ያለ ቦታ ላይ አንዳንድ ችግሮችም ያሉበት ለኦፕሬሽንም ለተለያዩ ነገሮች የምንጠቀማቸው ማለት ነው። ስለዚህ በአጭር ጊዜ ውስጥ እዛ አካባቢ ያለውን ነገር ማዕከል ሆነን መረጃውን manage ማድረግ የምንችልበት ሂደት ነው የፈጠርነው። ይሄ ደግሞ የፖሊስን የማድረግ አቅም በከፍተኛ ሁኔታ ነው የሚጨምረው። ለመከታተልም እርምጃ ለመውሰድም በሚያስችለን መንገድ ነው ያለው።
እንደ ኮማንደር ደምሴ ገለጻ የካሜራዎቹ ሚስጥራዊነት በተጠበቀ መልኩና ዘመኑን በሚመጥኑ ቴክኖሎጂዎች ደህንነታቸው ይጠበቃል። ለዚህም ከኢንፎርሜሽን መረብ ደህንነት ኤጀንሲ ጋር በቅርበት እየተሰራ እንደሆነ ነው የተናገሩት።